ባሉት ቃል ታስሬ አልፎ መሄድ
ድመቱ ፍርምባውን በአፉ አንጠልጥሎ መሬት ለመሬት እየጎተተ እኛ ቤት ፊት ለፊት ወዳለው የውሃ
እሺ፣ በመቀጠል የጆሲ ወግ ያቀርብልንና ፕሮግራማችንን እንዘጋለን። ጆሲ, you ready? ትንሽ ማይኩ ያስቸግራል።
በአጋጣሚ ወረቀት ላይ የጻፍኩት አንዱን ወግ ብቻ ነበር እና ሁለተኛ መጨመር እንዳለብኝ ያወቅኩት ዘግይቼ ነው። ምናልባት በስልክ ቢሆን ቅር እንደማይላችሁ ተስፋ አለኝ። የፍርምባ ጦርነት ይላል ርዕሱ። ጽሁፉ የአሌክስ አብርሃም ነው። ዶክተር አሸብር ነው መጽሐፉ እና የዘመኑን የታሪክ አረዳድ በጥቂቱም ቢሆን ያሳያል ብዬ ስላሰብኩ ነው ይህንን የመረጥኩት። የፍርምባ ጦርነት። በንቃት ድንበር እየጠበቁ ነው። ጠላት ፊት ለፊት ያፍጥጧል። በማንኛውም ሰዓት ወደ እኔ ሊንደረደር ይችላል። በመጠኑ ያደፈች ጂንስ ቁምጣዬን ከጉርድ ቀይ ካኒተራ ጋር ለብሼ ነጠላ ጫማዬ ከእግሬ ላይ ትበር ይመስል በእግሮቼ ጣቶች በመንከስ ከቤታችን በር ላይ ነው ያለው። በእጄ ከአቅሜ በላይ የሆነ በትር ይዣለሁ። የአያቴ የተሰበረ መቋሚያ ነው። መቋሚያውም የተሰበረው እዚሁ በአይነ ቁራኛ የምጠብቀው ጠላት ጀርባ ላይ ነበር። አባቶቻችን ያወረሱንን ጠላት አያቶቻችን ባወረሱን ሰባራ መቋሚያ እየተከላከልኩ ነው። ነገ በዓል ነው። ቤታችን ትንሽ ጠቦት ታርዶ ቤቱ ስጋ ስጋ ይሸታል። እናቴ ቤቱንና ስጋውን እንድጠብቅ ጥብቅ ትእዛዝ ሰጥታኝ ገበያ ሄዳለች። በዋናነት የተሰጠኝ ተልዕኮ አንደኛ ዶሮዎች የተሰጣውን የሽሮ ክክ እንዳይበትኑ፣ ሁለተኛ ሌባ ወደ ቤታችን እንዳይገባ፣ ሶስተኛውና ዋናው ገንባው እዚች ግድም ድርሽ እንዳይል። ዶሮዎች ስጡ አካባቢ መለቃቀም ይችላሉ። ስጡን መብላትም ሆነ መበተን ግን የለባቸው። ሌባ በአጥራችን ጥግ መሄድ ይችላል። ደህና አደራችሁ ብሎ ማለፍም አይከለከልም። ሰላምታ የእግዜር ነው ትላለች እናቴ። በእርግጥ ሲደጋግሙባት ሶስት ጊዜ እንዴት አደራችሁ አንዱ ለነገር ነው ትልና የእግዜር ሰላምታ ሲደጋገም ባለቤትነቱ የሰይጣን ሊሆን እንደሚችል በተዘዋዋሪ ትናገራለች። እና ሌባው እስካልደጋገመ ድረስ ሰላም ብሎ ማለት ይችላል። ገንባው ግን እዚች ግድም ድርሽ ማለት የለበትም። ወላ ሰላም ሁሉ ማለት አይችልም። ሰላምታውን ደገመ አልደገመ ሰላም ማለት አይችልም። ገንባው በመንደራችን የሚኖር ባለቤት የሌለው ትልቅ ድመት ነው። የበግ ግልገል የሚያክል ዥጉርጉር ድመት ነው። እኔ ከተቀመጥኩበት አንድ 15 ሜትር ራቅ ብሎ ከኋላው ሸብረክ በማለት ሁለት የፊት እግሮቹን ቀጥ አድርጎና ደረቱን ነፍቶ ጉርድ ፎቶ ሊነሳ ፎቶ አንሺ ፊት የተቀመጠ ጎረምሳ መስሎ ቆሟል። ተራ ድመት እንዳይመስላችሁ። በሰፈራችን ውስጥ ያልገለበጠው ድስት፣ ያልከፈተው መሶብ፣ የመንጠቅ ሙከራ ያላደረገበት የስጋ ዘር የለም። መንደራችን ውስጥ ዶሮ የሚሆን በግ ሲታረድ ገንባውን ጠባቂ ቃፊር ማቆም ቸል የማይባል ጉዳይ ነው። ገንባው ቢመቸው ቆሞ ከሚሄድ በግ ሳምባ ይመነጥፋል ይሉታል ሞኝ ሰፈርተኞች። ታሪክ የሚተነፍሱበትን የተአማኝነት ሳምባቸውን በቁማቸው እንደመነተፋቸው ማን በነገራቸው። ገንባው ግዙፍ ቢሆንም የተጎሳቆለና በዕድሜ የገፋ ድመት ነው። ትንሽ ያነክሳል። በዛ ላይ አንድ ዓይን የለውም። ጅራቱም ቆራጣ ነው። ሲጮህ ድምፁ ያስፈራራል። እማማ ብርዘግን ለፋሲካ የገነጣጠሏትን ዶሮ ላጥ አድርጎባቸው ሲሮጥ ጉሮሮውን በቢላዋ ወግተውት ነው ድምፁ ተብላሽቶ የቀረው። የዛሬን አያድርገውና ሚያው ሲል የአይጥ ሰራዊትን የሚያርድ ሴት ድመቶችን የሚያማልል ድምፀ መረዋ ድመት ነበር። ድሮ የጋሽ ታምሩ ድመት ነበረ። አንድ ቀን ታዲያ ፍርምባ የሚባል ነገር ሰረቀ ብለው አባ ታምሩ በአንካስ ሲወጉት፣ ከዛ በኋላ እሳቸው ቤት መኖር አቆሙ። አባ ታምሩ በጣም ጨካኝ ናቸው። ፍርምባ ለምታክል ስጋ ብለው ተወልዶ ካደገበት ቤት አባረሩት፣ ያውም በአንካስ ሲወጉት። እሳቸው ግን ድመቱን ለፍርምባ ብዬ አይደለም የወጋሁት ብለው ትልቅ ውሸት ዋሹ። ኧረ እንደው ግን ትልቅ ሰው ይዋሻል። ደግሞ እኮ ያኔ የሆነውን ሁሉ በዓይኔ በብረቱ አይቻለሁ። ድመቱ ፍርምባውን በአፉ አንጠልጥሎ መሬት ለመሬት እየጎተተ እኛ ቤት ፊት ለፊት ወዳለው የውሃ መውረጃ ቱቦ ሲሮጥ አባ ታምሩ ልክ እንደ ኦሎምፒክ ተወዳዳሪ ግራ እጃቸውን ወደፊት ቀስረውና ጦር የጨበጠ ቀኝ እጃቸውን እስከቻሉት ድረስ ወደኋላ ለጥጠው በሰፋፊ እርምጃዎች ተንደረደሩ። አንድ ሁለት ሶስት፣ ጦሩን ዥው አደረጉ። ድመቱ ሲሮጥ ጦሩ ሲከተለው ጦሩ ሕይወት ያለው ይመስል ነበር። ልክ ቱቦ ጫፍ ላይ ሲደርስ የድመቱ የኋላ እግር ታፋ ላይ ጦሩ ተቀበቀበ። አቤት ገንቦ እንዴት አሰቃቂ ጩኸት እንደጮኸ! እንደ አምቡላንስ ነው የጮኸው። ሲጮህ በአፉ የያዘው ፍርምባ ወደቀ። አንድ ነጭ ያልቆሰለም ያልተወጋም ድመት ቀልቦት ወደ ቱቦ ውስጥ ጥልቅ አለ። ጎረቤቱ ሁሉ አቤት አጨካከን እናትዬ፣ የእግዚአብሔር ፍጡር ነው ምን በደለ እያለ ሲያጉረመርም አባት አምሩ ታሪክ ፈጠሩ። የልጅ ልጄን ዓይኗን ሊያወጣት ነበር እኮ፣ ግዴላችሁም ይሄ ድመት አውሬ ሆኗል በማለት የፍርምባውን ጸብ ትውልድ ለማዳን የተደረገ ጦርነት አስመሰሉት። የሚገርመኝ ታዲያ የመንደሩ ሰው በወሬ በወሬ ይሄ ድመት ምን ሆኖ ነው የሚያነክሰው ሲባል ይሄ አውሬ፣ ይሄ አውሬ ነው፣ የጋሽ ታምሩን የልጅ ልጅ ዓይኗን ሊያወጣት ሲል አያቷ ደርሰው በአንካሴ ወጉት ይላል። ጭራሽ አይጦቻቸውን እያሳደደ እንዳልፈጀላቸው አውሬ የሚል ስም ሰጡት ለዚህ ምስኪን ገንባው። ትልልቆቹ ሰዎች ሁሉ ጸጉራቸው የሸበተው አስተማሪ ሰውዬ ሳይቀሩ ይህን የፈጠራ ታሪክ ያወራል። ታዲያ ስለ ሀገር ታሪክ እናውራ ሲሉ አላምናቸው። ትላንት አፍንጫቸው ስር ያው በጠራራ ፀሐይ የተፈጸመ የድመት ታሪክ ወጊው በፈለገበት መንገድ የተረኩ ሁሉ ስለ ሀገሬ ታሪክ እናውራ ሲሉኝ እንዴት ልመናቸው? በመንደራቸው የድመት ታሪክ ያልታመኑ ሁሉ ስለ ሀገራቸው አንበሶች ጀብዱ ሲደሰኩሩ እንዴት ልቤ እሺ ብሎ ይቀበል? ታሪክ ማውራት ታሪክ ከመስራት እኩል ጀግንነት እንደሚጠይቅ የገባኝ ያኔ ነው። ከዛን ቀን ጀምሮ ጦርነቶች ሁሉ የአደባባይ ምክንያታቸው ምንም ይሁን ምን ከኋላቸው ፍርምባ የሚባል ስጋ ያለ ይመስለኛል። ገንባው አውሬ አይደለም። ገንባው የከለከሉትን የዕለት እንጀራ ነጥቆ ተመስገን የሚል ምስኪን ድመት ነው። የዕለት እንጀራውን ሲነጥቃቸው የዘላለም ስሙን ነጠቁት። ያኔ ባንካሴ ባንወጋው ኖሮ ትውልዱ ሁሉ እውር በሆነ ነበር እያሉ ከድመት ጥፍር በባሰ የውሸት ጥፍራም ታሪክ ጭፍን ትውልድ ይፈጥራሉ። በሀሳብ ካቀረቀርኩበት ቀና ስል ገንባው የለም። በስመ አብ የት ሄደ? ሰባራ መቋሚያዬን ወድሬ ወደ ጓዳ ሮጥኩ። መስኮቱ ገረበብ ብሏል። የጠቦቱ ታፋም ተሰቅሎ በነበረበት ቦታ ላይ የለም። ወይኔ ጉዴ እናቴ ዛሬ ገደለችኝ። በቃ ሮጬ ወደ ውጭ ስወጣ ገንባው ታፋውን እየጎተተ ወደ ቱቦ ጥልቅ ሲል አየሁት። ወይኔ አንካሴ ኖሮኝ በነበር ይሄን አውሬ አልለቀውም ነበር አልኩ ለራሴ። አመሰግናለሁ።